ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኡምኒያ ቲዩብ ተከታታይ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልኝ። ውዶቼ ዛሬ አሰሪዬ የምሰራው ነዛሪያ ነው የሚባለው፣ እስቲ አንድ ላይ እናያለን ማለት ነው። እችን uploading አዘጋጀው ይሁት በጣም simple ነው፣ ትወዱታላችሁ። እኔ አሁን እዚህ ሽንኩርት እየከተፍኩላት ነው እና step by step ታዩታላችሁ ማለት ነው። እንግዲህ ኢንሻአላህ እየሰማችሁ ይነሳ። You listen everybody, yeah. እና አንድ ላይ እናያለን ማለት ነው። አጠገቤ ስላለች ነው ሳቅ ሳቅ ማለት ነው። እሺ እንዳትቀየሙኝ ደግሞ። እኔ ያው የሰው ስራ ነው ሁሌ ማስጎበኛችሁ፣ እንግዲህ ሰበ ማድረግ ነው። መዳም ትችሊ ከትግስ እና ወዶቼ ኢንሻአላህ አንድ ላይ እናያለን ማለት ነው። ሁሉ መዳም ሁሉ ኢንሻአላህ እናያለን። ይቅርታ። ይሄኛው ያስፈልጋል። የብዙዎቻችን እናውቀዋለን። ይሄን መሰለኝ። ከዛ ጅብን፣ ግሽጣ፣ ዱቄት፣ እየቀቀለች ነው። ምንድነው የጨመረችበት መሰላችሁ? ማች። እዚህ ጋር ደግሞ የሽንኩርቱ ገና ነው እንግዲህ እናያለን። እና ስጋም ታደርግበታለች። የተፈጨ ስጋ ላም ነፍሩም ማለት ነው እያዘጋጀች ነው። እኔ ደግሞ ፍልፍል ሮሚ እየከተፍኩላት ነው። ሽንኩርት፣ ነጭ ሽንኩርት። ያው ሙያ እንኳን አላችሁ ማሻአላ ናችሁ ብዙ ጓደኞቼ። ለማንኛውም የእሷን ደግሞ እኔ ያው የሁላችንም የተለያየ ነው፣ ሊለያይ ይችላል። ያው እኔ ምግብ ስራ ውስጥ long time ሆኖኛል። ብዙ እንትን ብያለሁ። እኔ ልስራ ነው ይሁን ያው ዩቲዩብ ማያስገባን ነገር ውስጥ የለም። እየሰማችሁ ነው። እንጂ መጣም አልቀስልሽ። Okay ወዶቼ ይቅርታ በመሀል ያው እንግዲህ እሷን ትንሽ ታወራ በሚለው ጸጥ እላለሁ እና ይኸው ፍልፍል ሮሚውን ቆራርጬላታለሁ፣ አዘጋጅቼላታለሁ። ሽንኩርት and ነጭ ሽንኩርት እሱንም ቶም ማለት ነው ብስል እሱንም አዘጋጀላት። እንግዲህ በሂደት እናያለን እንዴት እንደምሰራ ማለት ነው። ያው ቀላል ከሆነ እንሞክራለን ሁላችንም። لحم مفروم አዘጋጅታለች፣ የተፈጨ ስጋ።
ቅመም የጨመረችበት ነው። By the way የሚሰሩት እንደ ኢትዮጵያ ነው እነዚህ family ማለት ነው። ሁለቶች አድርገው ናም እንግዲህ ማማሰል እንግዲህ አለብን። خلاص أنا هذا كمان. لحم مفروم በደንብ ዋጥ ነው ማሻላ በሎሚ ተቀቅሎ ነው። ማጂ ያያችሁት ነው። ما في مشكلة، انزل انزل. በሰው ይሄ እንትን ተዚህ ይሄ እንደ ብረት ድስት ነገሩ በጣም ነው እንደ ኢትዮጵያ ድስት የለም። የኢትዮጵያ ድስት ወጥ ያጣፍጣል። እንደዛ ነው። እንደ normal ድስት አይደለም። እንደ normal ብረት ድስት አይደለም። በእጅ በእጅ ነው መሰለኝ። ደግሞ እንትን ማለት አለበት፣ መምጠጥ አለበት ውሃው ማለት ነው። ውሃ ተደርጎበት አይደለም፣ የራሱ አለ አይደል? መምጠጥ አለበት። ከዛ ይሄን ነው እንግዲህ ሀሊቡ ዱቄቱን እዚህ ጋር አዘጋጅታለች። ሶስት ሶስት ማንኪያ ነው አራት አራት ማንኪያ መሰለኝ እንግዲህ ደግሞ እና ይሄን ሀሊብ ወተትና ዱቄት ማለት ነው። ይሄ ዱቄት ማለት ይሄኛው በቆሎ ዱቄት፣ ሀሊብ ምን ከተተችበት ማጂ፣ አንድ ማጂ ወተት ዱቄቱ የበቆሎ ዱቄት ያው እንዳያችሁት ማለት ነው። እና ይሄ ደግሞ ምንድነው ቅቤው ዝብዳ ያኔ ብዙችሁ ታውቃላችሁ እንግዲህ እና እንደዛ ነው እላቸዋለሁ። አሁን መኮረኒው እንደዚህ ተዘጋጀ ማለት ነው። አያችሁት? እና እዚህ ላይ ታስተካክለዋለች እና በሂደት እናያለን። ሹዶች ይሄ አሁን ጽጌ ነው ወፈረ። አያችሁት? እንትንም አለው ምንድን ነው ስሙ? ግሽጣ አያችሁ። ይሄ ምን ፍልፍል አሳት ነው። እዚህ ጋር እንዲህ ነው የሚዘጋጀው። አያችሁት? ምርጥ አይደለም የሀገሬ ልጆች። ያው step by step ነው ማሳያችሁ። ስሩት። በጣም simple ነው። አሁን ደግሞ ይሄ እንደምታዩት በኋላ ደግሞ አንድ ላይ እንበላለን። ነዛኒያ ያው ብዙዎቻችሁ ታውቁታላችሁ። ነዛኒያ ይባላል።
ያው አረብ ቤት ነው የምሰራው እናውቃለን መቼም፣ ግን በጣም simple ነው ያው ስሙ። እና step by step ነው ማሳያችሁ ሰምታችሁን። አሁን ደግሞ جبن አድርገች ትወዱታላችሁ እንግዲህ። በዚህ ቀላል ነገር ነው እና እንዲህ መስራት እንችላለን ማለት ነው። ስትሰሩ ያው ክሽን አረጋችሁ እንደ ኢትዮጵያ ምንም ውሃ ምናምን መግባት የለበትም። በራሱ የራሱ ውሃ አለው፣ እሱን ይመጣል ከደረቀ በኋላ። የሀገራችንን በርበሬ ገብቶበታል by the way እና በርበሬ ያለው ትንሽ ማለት ነው። የሀገር ቤት ስለሆነ ቆንጆ ነው እና ውድ ሀገሬ ልጆች ይሄን ይመስላል እንግዲህ። ማሻላ ናት። ማሻላ ማሻላ በሉ ሰምታችኋል። ሆዳችን እንዳይቆርጠን ማለት ነው። እንዳሰብሪ አዮ ትንሽ አሁን የመጨረሻ ነው። እሺ የመጨረሻ step ያው فرن ውስጥ ይገባል። አይበቃችሁም? ውድ ሀገር ልጆች ይህን ይመስላል እንግዲህ ያለ ስራችን ገብተን ይሄ እኔ ቀረጻ ነኝ። ዩቲዩብ እኮ ደስ የሚለው ነገር ያለ ስራ ነው የሚያስገባው ማለት ነው። እኔ ቀራጭ እና አሪፍ ቪዲዮ ማን እንደሆንኩ ያው እርግጠኛ ነኝ ትነግሩኛላችሁ። ሁሌም ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያላ bye bye።